የዛሬው ቁርስ ጣት ያስቆረጥማል። ከትላንቱ በጣም ነው የሚሻለው።
የትላንቱ ምን ሆነ?
የትላንቱ ጥሩ ነበር፣ ጣት ያስቆረጥማል። የዛሬው ግን ጣት ያስቆረጥማል። በጣም ጥሩ ጣዕም አለው።
ነጭ ሽንኩርቱን ስላደቀኩት ነው። ነጭ ሽንኩርት ሲደቅ alliinase የተባለው ኢንዛይም ይነቃቃና alliin የተባለው compound ወደ allicin ይቀይረዋል። ለጤናው ጠቃሚው compound ደግሞ allicin ነው። Isn't it?
ዞሮ ዞሮ ጥሩ ቁርስ የጥሩ ቀን መጀመሪያ ነው። እንዲህ የተረጋጋ ቤተሰብ ደግሞ በጥሩ ቁርስ ከጀመረ ሳምንቱን
ጉድኛለሁ teacher ሳራ።
ምንድን ነው?
ኧረ ተይኝ፣ የሚወራ አይደለም።
ምን ሆነሃል?
የሚወራ አይደለም አለሽ አይደል እንዴ ሳራ? በቃ የሚወራ አይደለም ማለት ተይው።
ግድ የለም፣ እናንተን ስለማከብራችሁ ጫፍ ጫፉን ልንገራችሁ።
ቶ ቶ ቶ ቶ አታክብር። ቶ ይኸውልህ ጫፍ ጫፉንም አትንገረን። ሆድ ከሀገር ይሰፋ ነው። ሚስጥርን ጫፍ ጫፍ እያደረግ ሜዳ ላይ አታስጣው። በቃ ሂድ።
ታሚ።
ሂድ።
ቶጃ ንገረን፣ ምንድን ነው የሆንከው?
ተከዳው፣ በገዛ ጀለሴ ተከዳው። የራስ ቅቤ ይበላል እንዴ?
ኤጭ።
ና ና፣ ተረጋጋና በቃ ቁጭ በልና ተረጋግተህ ትናገራለህ።
አልገባችሁም እኮ።
አዎ አልገባንም፣ አይገባንም። በቃ ሂድ።
እስቲ ታምራት ቁርስ ብላ፣ እየበላ ትነግረናለህ።
ልብላ ብለሽ ነው?
ብላ፣ ግድ የለም። ምንድን ነው የሆንከው?
ኧረ አታስጨንቂው፣ አይበላለትም እንደዚህ ሆኖ።
አይ ግድ የለም፣ እናንተን ስለማከብራችሁ እንደምንም ልሞክር። የገዛ ጓደኛዬ እኮ ነው የከዳኝ።
ምን ዘመኑ እኮ ከፍቷል። ሰው ሆድና ጀርባ ሆኗል። ምን ገጠመ ቶጃ?
የገዛ ጓደኛዬ የበላሁትን በልቶ እኔ የማድርበት እያደረ።
አንተ ከአንተ ውጪ እዚህ ቤት የሚያድር ሰው አለ እንዴ?
እንዴ ረዳት ፕሮፌሰር፣ እዚህ እኮ አይደለም፣ እዛ ከፈረሰው ቤት 4 ኪሎ።
ከመፍረሱ በፊት።
ከፈረሰም በኋላ እኮ አብሮኝ የሚተኛ ጀለሴ እኮ ነው።
እኮ ምን እንዳደረገ ተናገር፣ ረፍዶብናል።
እንዴ ጃኬቴን እኮ ነው የበላኝ።
እና የሁሉ ለጃኬት ነው?
ረዳት ፕሮፌሰር አልገባችሁም እኮ፣ እንዴ አልተረዳችሁኝም።
ኧረ አንዱን አጥብቀህ ያዝ።
እኔን እኮ ያስከፋኝ አይ አይደለም፣ ጃኬቱ ነው።
መከዳት ነው፣ ገብቶኛል።
ዛሬ በግላጭ አገኘህን።
እኔን እኮ ያስከፋኝ መታለሌ ሳይሆን
ቶጃ በቃ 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 በቃ።
ብላ ብላ፣ ግድ የለም አይዞህ።
እኔን እኮ ያስከፋኝ መታለሌ ሳይሆን
በራስ ሰው መከዳት ነው። የራስ ሰው ሲሆን እንደ እግር እሳት ነው የሚያቃጥለው። Isn't it? ምን መሰለ፣ እያንዳንዱ ሰው ማንኛው እንዴ ወዴት ነው ስመክረው ስሙ እንጂ። እና ህይወት ከባድ ናት። የቱ እንደሚወጋ የቱ እንደሚጥል አታውቀው።
አልገባሽም እኮ teacher ሳራ።
ገብቶኛል ገብቶኛል፣ ተረድቻለሁ። በወዳጅ መወጋትን ባይደርስብኝም አውቀዋለሁ። እና ምን መሰለ፣ ዋናው ነገር ራስን መመከት ነው ያለብህ። ዋናው ነገር ለጠላትህ መጎዳትን አለማሳየትህ ነው። ለጠላትህማ ትተኛለት፣ በቅርብ ሰው በመሆኑ ነው የጎዳህ። ግን ቀለል አድርገው፣ አትናደድ። ስንናደድ አእምሯችን ሁለት ኬሚካሎችን ያመነጫሉ። አንደኛው amygdala ነው። Amygdala ሁለት የደህንነት ስጋቶችንና ደህንነቶችን የመጠበቅ ኃላፊነት አለበት። ሌላኛው cortex ነው። Cortex ተኛ እንዴ?
እንዴ teacher ሳራ እንዴ አልገባሽም እኮ፣ እኔን ያንገበገበኝ።
ገብቶኛል ገብቶኛል። እና cortex ምልህ ቀድሞ ስለሚሰራ ነው ቁጣችን ፈጥኖ የሚደርሰው። መጥፎውንና ጥሩን በመለየት ወደ ሰውነታችን ያሰራጨዋል። የዛን ጊዜ ሰውነታችን ምን ይፈልጋል? ውሃ። የሁለቱ reaction ስለሚያግዘው ያስ ጠጣ። የዛን ጊዜ ታዲያ በ chemistry እንዴ class እኮ አለኝ።
Teacher ሳራ፣ teacher ሳራ፣ ስለ 200 ብሩ ሳልነግርሽማ አትሄጂም።
የምን 200 ብር?
እንዴ ጃኬት ውስጥ የነበረው እሱ እኮ ነው ያናደደኝ።
ውሃ ጠጣበት።
ወይኔ 200 ብር።
Good morning።
እንኳን ደስ አለሽ።
ልፋትሽ ፍሬ አፈራ።
አመሰግናለሁ። ግን ምንድን ነው?
በአንቺ የተነሳ ትምህርት ቤታችን ከከፍተኛ ኮሌጅ የልምድ ልውውጥ አገኘ።
በእውነት?
አንድ መምህር የፈጠራ ስራ ተሞክሮ ያለውን በክብር ጋብዘናል የሚል ደብዳቤ አሁን እግርሽን ቀድሞ ገባ።
ይህ በጣም ደስ ይላል። ግን ደብዳቤው ላይ መምህር ሳራ ይላል።
ባይልስ ከአንቺ ውጭ ሌላ ማን የተሞክሮ ስራ ያለው አለ?
አንቺ ነሽ ተማሪዎችን በቤተ ሙከራ ለማብቃት ደፋ ቀና የምትይው።
በእውነት በጣም ደስ ብሎኛል። ግን እስቲ ደግሞ ርዕሰ መምህሩ ምን እንደሚሉ እንስማና እናንተ ከተስማማችሁ በምን እኔ እቀበላለሁ። ደስ ብሎኝ ነው የሚሄደው።
ምን የርዕሰ መምህሩ ምርጫ ጠፍቶሽ ነው? እሱ እንደሆነ ያው ደብዳቤውን አስገቡ ብሎናል። ያው ለወጉ ላስገባ ካልሽ
ግድ የለም ደብዳቤውን አስገባለሁ። የርዕሰ መምህሩ ሚስት ናት በቤተሰብ ትሄዳለች ብላችሁ እንዳታስቡ። ቆይ ለምንድን ነው የምታጨበጭቡት?
እኔ እሱ ስላጨበጨበ ነው።
ቆይ አንተ እሺ ለምን ታጨበጭባለህ? እሱ
ኧረ እኔ ዝም ብዬ ገደልኩ ነው፣ እያጨበጨብኩ አልነበረም።
እሺ ለማንኛውም የትምህርት ስልጠና ልምምዱ በመምጣቱና እኔ ተሳታፊ በመሆኔ በጣም ደስ ብሎኛል። ለማንኛውም ከሄድኩ ግን የተሻለ እውቀት ሸምቼ እንደምመጣ በኬሚስትሪ department ስም ቃል እገባለሁ። አሁን አጨብጭቡ።
ኧረ እባክህ ኧረ እባክህ ኧረ እባክህ ኧረ እባክህ ኧረ እባክህ ኧረ እባክህ በል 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 በቃ እሺ። ይኸውልህ ዶክተር ገዛኸኝ ኧረ እባክህ በል በል ቀጠሯችን እንዳይረሳ። ደግሞ የነገርኩህን የሚስቴን ባለሙያነት ራስህ መጥተህ ቀምሰህ ታረጋግጣለህ። የቅዳሜው ቀጠሮ እንዳይረሳ፣ የራቱ ነገር አደራ። በቃ እሺ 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 እሺ። ኧረ እባክህ አልቋል። ሄዷል ሄዷል።
ለምንድን ነው ስለመጣው እድል ያልነገርከኝ?
እድሉ አይደለም እኮ ሲሳይ ነው።
ምን ሲሳይ ነው የምትለው?
ሲሳይ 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 ኩባ ሲሳይ ውቅያኖሱ እንደ ስንት ታሪክ ነግሬሽ። ይኸውልሽ ከውጭ መጥቶ የአበሻ ምግብ ናፍቆኛል ሲለው ሚስቴ እንዴት ያለ ባለሙያ ናት፣ እጅ የሚያስቆረጥም ምግብ ሰርታ ታቀምሳለች ብየዋለሁ። ዛሬ አድርገን እናስተናግዳለን።
እኔ ያልኩ ስለመጣው የልምድ ልውውጥ እድል።
አይ ምን እሱ እኮ ያን ያህል አያሳስብም። ዋናው የሚያሳስበው ጉዳይ የሲሳይ የራት ጉዳይ ነው።
በቤተ ሙከራ ተማሪዎችን ለማሰልጠን የምጥረው እኔ እንደሆንኩ እየታወቀ ለምንድን ነው ለአስተማሪዎቹ ምረጡ ብለህ ደብዳቤ ላከው?
እንዴ ያወቅሹ ታዲያ አሁን ደብዳቤውን ለአንቺ ብልክ አስተማሪዎቹ ለሚስቱ አደላ እኮ ነው የሚሉት።
ይበሏ፣ እድሉ የሚገባው ለእኔ ከሆነ ይገባኛል።
እሱም አንቺን እንደሚመርጥ እኮ የታወቀ ነው። ምንድን ነው አሁን እንዲህ ቁጭ ብዬ ሳስበው አንዲት የተከበረ ትዳር ያላት ሴት የሞቀ ቤተሰቧን ትታ ለልምድ ልውውጥ ምናምን ብላ ለሳምንታት አትሄድም።
Seriously? እና ብሄድስ?
እኔስ ማለቴ ልጆቹም እኔም
አትሟሙ ምን ትሆናላችሁ?
Never at all። የመሟሟት ጉዳይ እኮ አይደለም። የተከበረ ሰው ቤት ራት ጋብዘናል። ቤት ራት ጋብዘን ስናበቃ አሁን ለሳምንት የልምድ ልውውጥ ምናምን ብለን ስንሄድ ሰውስ ምን ይለናል?
ለማንኛውም አስተማሪዎቹ እኔን መርጠውኛል። እኔም ፈቃደኝነቴን በፊርማዬ አረጋግጬላችሁ።
ለመቀበል እቸገራለሁ።
ለምን?
አሰራሩ አይፈቅድም።
የምን አሰራር? አስተማሪዎቹ መርጠውኛል። እኔም ፈቃደኝነቴን በፊርማዬ አረጋግጫለሁ።
አይፈቅድም። አሁን እኮ ከትምህርት ቢሮ ከክፍለ ከተማ ትምህርት ቢሮ አዲስ መመሪያ ወርዶልናል። እንደዚህ አይነት አስተማሪዎቹ ቢስማሙም ባይስማሙም ዲሞክራሲያዊ መተጋገልን ለማበረታታት በምርጫ መሆን አለበት። ተው።
Seriously?
Serious.
Seriously?
Serious.
እና አትቀበልም ደብዳቤ?
አዎ፣ ደብዳቤ እኮ ማለት ወረቀትና ፊደል ማለት ነው። ዋናው አሰራር ነው። ከላይ የወረደ ደንብ አለ። ደንቡ ደግሞ ይከለክላል።
Awesome Jewelry.
Wow!
አማን በአማን አውሳም Jewelry።
አውሳም Jewelry ላለፉት 2 አስርት ዓመታት ንጹሕ ወርቅ በማቅረብ ለደንበኞቹ ውበት ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ፣ ሙሉ የህይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
የፈላ ዘይት ውስጥ ውሃ ጠብ ማድረግ ትክክል ነው ብለሽ ታስቢያለሽ?
እማ።
ቀስ ብለሽ ውህዱ ላይ ተጨነቂ። ምን ከምን ጋር እንደሚስማማ እወቂ። ይኸው ሳምንቱን ሙሉ ነው የለው። በደንብ ተለማመጂ። የሚሰራልሽ የለም።
ኧረ እማዬ ጨሰ።
እንዴት ዋላችሁ?
ደህና ዋልክ ታሜ?
ምንድን ነው የተቃጠለ ነገር አለ እንዴ? ምንድን ነው?
አንድ ምግብ መስራት አቅቷት ልጅህ እንዴት እንደምትሆን ተመልከት።
አንቺ የት ሄደሽ ነው እሷ ምግብ የምትሰራው?
እኔማ ከቅዳሜ በኋላ የለሁም። ከአሁኑ ትለማመድ። እኔም ከመሄዴ በፊት ራሴን ልጠብቅ።
እንዴ ቅዳሜ የት ልትሄጂ?
እማ፣ የተቃጠለ ሽንኩርት ላይ ደግሞ መስራት ይቻላል?
በድጋሚ እንደገና በጥንቃቄ ስሪ። ደይ።
አይ ቅዳሜማ መሄዳችሁም እኮ ደንቡ አይፈቅድም።
እና ለጉዞ የሚሆን ልብስ መገዛዛት አለብኝ። እንደ ሌላው ጊዜ ልጄ የኬሚስትሪ መምህር ምን ነው ልብሷን ባትቀላቅለው መባል የለብኝም።
አይደለም ሳራ፣ ይኸውልሽ ቅዳሜ አይሆንም።
እስቲ እናያለና እንግዲህ።
ግቡ እኮ የተባለው ሲጀመር ይኸውልሽ
እንደ ነገሩ ነው የሰራሁት።
ኧረ ሳትጨነቂ።
ቀለል ያለ ራት ሳልጨንቅ።
አይ አንቺ ለምን ትጨነቂያለሽ? እኛ የምንበላው እንጨነቅ እንጂ።
እንደዚህ አይነት ቅልቅል ገና ዛሬ ማየቴ ነው። ምኑን ከምኑ ብትቀላቂው ነው እንደዚህ አስፈሪ ያደረግሽው?
የተለየ ፈጠራ ነው። ሽሮ በሩዝ በመኮሮኒና በአትክልት በመቀላቀል ቀለል አድርጌ።
ጉድ ነው መቼ።
ብሉ እንጂ ይጣፍጣል አይደል?
በጣም በጣም ይጣፍጣል። መማት እየበላ
አይ ይገለኛል ብዬ ፈርቼው ነው። እናንተ ብሉና አይቻችሁ እበላለሁ።
ምንም አታወጣለትም። እሺ ብሉ ብሉ፣ ማሚ ብሉ እንጂ።
ወይ ደንቡን እናሻሽለዋል። ቅዳሜ እዚህ ሆነሽ እሑድ ወይ ሰኞ መሄድ ትችያለሽ።
አይ ግድ የለም፣ ቅዳሜ ነው በክብር የተጠራሁት። ቅዳሜ ነው መሄድ ያለብኝ።
ምንም እንዳታስቢ ማሚ፣ እኔ እየሰራሁ እንቆያለን።
አይ እንደዛ ከሆነ ደንቡ አይፈቅድም።
እናያለና።
እናያለና።
ፈልገው ነበር ረዳት ፕሮፌሰር።
አዎ ግቢ ግቢ፣ ቁጭ በይ። ለምን መሰለሽ የፈለኩሽ
እባክዎትን የአምስት ልጆች እናት ነኝ። አጥፍቼም ከሆነ ሳላቅ ነው።
አምስት?
ከልጆቼ ለይ ይሄ ስራ የቤተሰቦቼ እንጀራ ገመድ ነው። አጥፍቼም ሊሆን ይችላል።
ኧረ ለዛ አይደለም የፈለኩሽ። ተረጋጊ። የፈለኩሽ ለግል ጉዳይ ነው።
ለግል? ያው እንዳልኩት የአምስት ልጆች እናትና የአምስት ልጆች አባት ሚስት ነኝ።
አይደለም አይደለም፣ ወዴት ወዴት? ተረጋግተሽ ስሚኝ እንጂ። የኮሌጅ የትምህርት እድል እንደመጣ ሰምተሻል አይደል?
ለመምህር ሳራ የመጣው? አዎ፣ እኔም እኮ ከልቤ ተስማምቼ ፈርሜበታለሁ። አልፈረመችም አሉ እንዴ? ከልጆቼ ነጥለኝ የጠላት ወሬ ነው። እኔ ለራሴ የአምስት ልጆች እናት
የአምስት ልጆች እናት ነሽ ነገርሽኝ እኮ። አሁን ተረጋግተሽ ስሚኝ። ምን መሰለሽ፣ እድሉ የመጣው ለመምህርት ሳራ ብቻ ሳይሆን ለሁሉም መምህር ነው። በተለይ ደግሞ የተግባር ተኮር ትምህርት የሚያስተምሩ አሉ አይደለ? ቤተ ሙከራ ላይ የሚያተኩሩ እነሱ መጠቀም አለባቸው ተብሏል። ለዚህ ደግሞ ዲሞክራሲያዊ ውድድር ያስፈልጋል። እና ለዚህ ዲሞክራሲያዊ ውድድር ደግሞ ሁሉም ሰው መሳተፍ አለበት። ስለዚህ ያልኩሽ ያለሁት አንቺንም ይመለከታል።
አበስ ገበርኩ አበስ ገበርኩ። ለእኔ?
አንቺ ምን ያንስሻል? አንቺ እኮ የታላቁ የተከበረው የእንቁ department የባዮሎጂ መምህርት ነሽ።
እኔ?
እና መድኃኒት መስራት አቅቶሽ ይሄ እድል ከአንቺ ማለፍ አለበት? ሰፈራችሁ ዳማከሴ የለም?
ሞልቶ።
ጤና አዳምስ?
እደጃፌ ላይ።
እና የሁለቱን የማዳን ኃይል አጥተሽ ነው ሚስ ባዮሎጂ?
በፍጹም። እንደውም ልንገሮት፣ ጠዋት ትንሽ ሆዴን ሲቆርጠኝ ጤና አዳምና ነጭ ሽንኩርት አድርጌ ቅሜበት ነው የወጣሁት።
በጣም ጥሩ፣ በጣም ጥሩ። አየሽ፣ አንቺ እያለሽ የሀገር በቀል መድኃኒቶች እያሉ ይሄ ከውጭ የመጣ ባንዳ ኬሚስትሪ ሲመረት ትንሽ እንኳን አይሰማሽም?
ተሰማኝ።
ከአንቺ ከማን ትንሻለሽ?
ከማንም።
ታዲያስ አሁን ዳማከሴሽን፣ ነጭ ሽንኩርትሽን፣ ጤና አዳምሽን አንድ ላይ ጨቅ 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 ታደርጊና እላዩ ላይ አበሻ አረቄ ጠብ ብታደርግበት አድርገሽበት የጉበት መድኃኒት ማግኘት አይቅትሻል?
አያቅተኛል።
በይ ለነገ ተዘጋጅና ለምርጫ አቅራቢ።
አይ አይ አይ፣ እኔ ይቅርብኝ፣ ችግር የለም። መምህር ሳራ ትሂድ። እኔ አምስት ልጆች እናት ነኝ።
አሁን ለልጆችሽ የምታስተላልፊው መልእክት ምንድን ነው? ከወለዱ አይበጁን፣ ከወለድኩ ሰው አልሆንም። ለልጆችሽ ስትይ ማድረግ የለብሽም ይሄንን። ምንድን ነው የምታስተላልፊላቸው? ምንድን ነው የምታስተምሪያቸው? መበርታት የለብሽም?
አለብኝ።
እንደዛ ከሆነ ቶሎ ተዘጋጅ።
ለልጆቼ ስል እዘጋጃለሁ።
በቃ አሁን ሂጂ ሂጂ። አሁኑኑ በቃ አሁን ተዘጋጅ።
አደርጋታለሁ።
ቶሎ ቶሎ ይሄ ጨቅ ጨቅ አድርጊያት። ክፍሉን ተይው፣ ግድ የለም እሺ።
እናያለን እናያለን።
ሳሪ ምን ነው?
ሰማህልኝ አይደል? የዛች ሾካካ ጉዳይ።
የማንም?
ይህች ነቻ የባዮሎጂ መምህሯ።
ምን ሆነች ደግሞ እሷ?
የመጣው እድል ለእኔም ይገባኛል፣ እኔም የአሜባ መድኃኒት አግኝቻለሁ አለች አሉ።
ኧረ የአሜባ ነው የጉበት ነው ያለችው?
ማለት?
አይ የአሜባ መድኃኒት ማግኘት እንደዚህ ቀላል ነው ወይ ብዬ ነው።
አየህልኝ ምቀኝነቷን ይቺ ሾካካ።
አበት ገባ። ምን ሆና ነው ግን እሷ?
እኔማ እሰራላታለሁ። በምን ትበልጠኛለች እሷ?
አይ በእርግጥ በልጅ ትበልጥሻለች። አምስት ልጅ ነው ያላት እሷ።
ጥሩ ከኔ ጋር መወዳደር ፈልጋ ነው አይደለ? ትሞክር። በዜሮ ሳከናንባት ልክ ትገባ።
ወይ ወይ ሳርዬ ደግሞ አይ ይሄ ምን ሆነሻል? ራስሽን ዝቅ አታድርጊው እንጂ ምን በቃ ይታየው በአንቺ ይቅር፣ እንዳትወዳደሪ።
ማ እዛ እኔ ከእሷ ጋር ልወዳደር?
ጎሽ በቃ እንደዛ ነው የሚሻለው።
አሸንፋታለሁ እንጂ ደግሞ እሷ አትበልጠኝም።
ሳርዬ የምታሸንፊያት እኮ ስትወዳደሪ ነው። በቃ እሷን ተያትና እኛም ቅዳሜና እሑዳችንን ሰብሰብ ብለን እንግዳችንን በክብር ቅብል አድርገን ሰብሰብ ብለን እናሳልፍ።
ሞቼ ነው ቆሜ እሷ የምትበልጠኝ። መምህራኖቹን በሙሉ እኔን እንዲመርጡ አደርጋለሁ። አንተም እኔን ነው የምትመርጠው።
እሱማ መቼም ባዮሎጂ ትምህርት ክፍሎች መምህርት ትርማን ካልመረጣችሁ የሚያጋጥማችሁን ታውቃላችሁ አይደለም? ባዮሎጂ የሚባል ነገር አያስፈልግም ተብሎ ከእርሻ ጋር ነው የሚቀላቀል።
ኧረ እንመርጣለን።
ጤሰማ ጤንነትና ሰውነት ማጎልመሻ። ጤሰማና ባዮሎጂ ያላቸውን ግንኙነት መቼም ለአንተ አይነገርም አይደል?
አዎ አይነገርም።
ጤንነት፣ ሰውነት ማጎልመሻ ባዮሎጂ። ባዮሎጂ ሲኖር አይደለ ጤንነት የሚኖረው፣ ሰውነት የሚጎለብት ሰውነት የሚኖረው። አማርኛ ጅም የባዮሎጂና የአማርኛ ግንኙነት አገር ያወቀው ፀሐይ የሞቀው ነው አይደለም እንዴ? አዎ። ተውሳከ ግስ ከየት መጣ? ከባዮሎጂ። ተውሳከ፣ ተወሰከ፣ ጀርም አይደለም እንዴ? አዎ። እኔ በበኩሌ ለባዮሎጂ ያለኝ ክብር ይሄ ከባዕዱ ከኬሚስትሪ ይበልጥብኛል። አዎ። በዲሞክራሲያዊ አሰራራችን ይሄን ምረጡ ይሄን ምረጡ አንልም፣ አይፈቅድም አሰራራችን አንልም። እጃችን እዛ ውስጥ አንከትም። ግን ባዮሎጂን እንደምትመርጡ ተስፋ አደርጋለሁ። ሳሪ ምን እያደረግሽ ነው?
ሊኖረኝ የሚችለውን ድምፅ እያሰላሁ ነው።
የምን ድምፅ?
የምርጫና ታሜ ደግሞ ሀረግ ሀብቴ የኬሚስትሪ አስተማሪዎች እንዳለ በሙሉ የአማርኛ አስተማሪዎች እና civics እንኳን ባይመርጡኝም የሂሳብ አስተማሪና ያንተ ድምፅ ከተጨመረ በቀላሉ ነው የማሸንፈው።
አይ ኧረ በቀላሉ በቀላሉ መጠርጠሩስ።
ባዮሎጂ እና ሲቪክሶችን እንኳን አንገታቸውን አንቃ ብታስመርጣቸው ያንተ ድምፅ አፈር ከድሜ ነው የሚያገባት። ከማትጋፈጠው ባላጋራ ማን ተወዳደር ያላት።
በጣም በጣም
በጣም እኮ ነው የኮራሁብህ ታሜ። አመሰግናለሁ።
ኧረ እንዴ ግዴታ አይደለ እንዴ?
አባቷ ማፈር ሲያንሳት ነው። ዝግጅቴን ልቀጥል። ቀድሞውንም መጀመሪያውን እኮ ዝም ብዬ ነው የሰጋሁት።
ኧረ የሚያሰጋ አይደለም።
ያለቀለት ጉዳይ አይደል እንዴ?
ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት።
እንደምን አደራችሁ? አኮራኋችሁ አይደለም? አሁን ቀና ብላ የምትሄድ አይመስለኝ። አዝናችሁላት ባልሆነ መጀመሪያውኑ ከኔ ጋር መወዳደር ማናስብ ያላት ይሄ ትልቅ ድፍረት እኮ ነው። ለማንኛውም ከ1 እስከ 3 እኔ ነኝ class የምሰጠው። ሳምንት አልኖርም አይደል? ጠቅለል አድርጌላቸው ልሂድ። ቁንጫ ዝሆን አክላለሁ ብላ ዘላ ሞተች አሉ።
ተወጥራ ሞተች ነው።
ያው አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
ምን አለበት መርዶን ከሌላ ሰው ከምንሰማ አንዳችን ብንነግራት።
አይ እኔ አልናገርም።
እኔም አልናገርም።
እኔም አልናገርም። አይ እኔ ሲፈጥረኝ መርዶ ማርዳት አልወድም።
ወይኔ ሳራ ተከዳሁ፣ በገዛ ወገኖቼ ተከዳሁ፣ በስራ ባልደረቦቼ ተከዳሁ።
በወዳጅ መከዳትን አውቀዋለሁ። የእግር እሳት ነው።
አብረህ በልተህ አብረህ ጠጥተህ እኔ እኮ የሚቆጨኝ አለንልሽ ብለው አታለሉ።
መታለልሽ ነው።
ማን እንደሆነ ያወቅኩ ቀን ግን
አይ ማወቁ ምንም ትርፍ የለውም። ቂም ማትረፍ ነው። ዋናው ነገር አንቺ መጠንከርሽ ነው።
እኔ እኮ ግራ የገባኝ።
ገብቶኛል ገብቶኛል። አውላላ ሜዳ ላይ ጥለው ስለሄዱ ነው ግራ ያጋባሽ። ዋናው ነገር ለጠላትሽ እጅ አለመስጠት።
ኧረ ተቃጠልኩ።
በምንናደድበት ወቅት አእምሯችን ሁለት አይነት ኬሚካሎችን ያመነጫል።
ቶጃ እስቲ ውሃ ነከርና አምጣልኝ ይሄንን።
ውሃ በባህሪው ሁለት ውህዶችን ስለያዘ እንድንረጋጋ ያደርገናል።
ምንድነው ሳርዬ? ምንድነው የምሰማው? ምንድነው ጉዱ?
አሁን ይሄ ለኔ ይገባል፣ ለኔ ይገባል። ይሄ
በፍጹም በፍጹም።
ደፋ ቀና ማለት ይሄ ነው ትርፉ።
ምን ባለውለቷን የምትነክስ ሀገር ማን ነው ትምህርት ቤት
ታሜ፣ እኔ ለባልደረቦች ክፉ ነኝ።
ያልፈጠረብሽን
በጠራራ ፀሐይ ከዱኝ።
ያንቺን መከዳት አይቶ ሰማያዊ ራሱ እኮ የአህያ አውድ መስሏል።
በቃ ይሄው ነው ታሜ።
እሱማ ይህንን ያደረገውን ስደርስበት በቀጥታ ነው ማለት።
ወይኔ ሳራ፣
Teacher ሳራ ጠንከር በይ። Teacher ሳራ፣ ሰው ሲበሳጭ እኮ አእምሮ ውስጥ ሁለት ኬሚካሎች ይመነጫል።
አራት አራት ይመነጫል። ግን ለአንቺ ባይል
ውሃ መጠጣት ደግሞ በጣም ጥሩ ነገር ነው። የተረጋጋ መንፈስ ሊፈጥር ይችላል።
በቃ ደግሞ አናትሽ ላይም ስላደረግሽ አሁን ቀዝቀዝ ያደርግሻል።
ቀዝቀዝ ያደርግሻል። ጠንከር በይ ብቻ አንቺ።
ጠንከር ጠንከር ማለት ነው። ደግሞ የሚቀጥለውም እኮ ይኖራል ሳርዬ፣
አይ ባይቀጥልም አሁን ይኸውልህ ባለበት ሁኔታ እንዲህ መረጋጋት ልትችል ትችላለች።
ይቀጥላል። እሱማ ይቀጥላል። ይኸውልሽ ደግሞ አሁን በዚህኛው ደግሞ በሚቀጥለው ደግሞ ወር እኮ ሊኖርም ይችላል።
አሁን እኮ
እኛስ ማን አለን ሳርዬ?
እኔ እኮ ግራ የገባኝ
ሳርዬ ደግሞ እውነታውን ተቀብሎ መጽናናት እኮ ነው የሚያስፈልገው። እንግዲህ ከአቅም በላይ ከሆነ ምን ይደረጋል? እንዲህ ኩርምት ብሎ ተኝቶ ማሳለፉ ነው የሚሻለው። ደግሞ ይኸውልሽ ሁሉ ነገር ለበጎ ነው ይባላል። ለበጎ ሊሆንልሽ ከሆነ ምን ቀን ለሚፈጠረው አይታወቅም። በዛሬ መንገድ ደግሞ ሳርዬ፣ ውይ ሲሳይ ደወለ። የቅዳሜውን ፕሮግራም ሊያስታውሰኝ ነው መሰለኝ። እሱም ጓጉቷል። Hello ሲስ፣ ¿qué pasó? አይደለም አሁን በቃ ከባለቤቴ ጋር እያነሳን ማለት እያነሳን ሳይሆን በቃ ልናነሳ ስለ ቅዳሜው እያወራን እደደደደደደ ኧረ እባክህ ኧረ እባክህ እደደደደደ ቆይ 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 ሲስ ምን ማለት ነው? የቅዳሜውን ቀጠሮ ሰርዤዋለሁ ማለት አይመቸኝም። ለምንድን ነው የማይመችህ? ተው እንጂ ሲሳይ፣ እኔ ትመጣለህ ብዬ ስንት ተዘጋጅቼ አንተ ትመጣለህ ብዬ ባለቤቴን እኮ ከትልቅ የልምድ ልውውጥ አስቀርቻታለሁ። ምን ማለት ነው በእናትህ? ኦ እኔ አንተ ይቅርታ ምን ያደርግልኛል? መምጣትህ ነው እንጂ የሚጠቅመኝ።
እሺ አሁን እሷንስ እንዴት ብዬ ነው ይቅርታ የምጠይቃት? ልክ አይደለም ሲሳይ። አንድ ቀን ባህር ውስጥ dive እናደርጋለን። ከየት የመጣ ባህር ውስጥ ነው dive የምናደርገው? አንተ ትቀልዳለህ። ሚስቴን ምን ከመሰለ የልምድ ልውውጥ አስቀርቼ ሐይቅ ውስጥ dive እናደርጋለን ትላለህ። በልቻው ይቀልዳል እንዴ? ሐይቅ አለ ይላል እንዴ? እኔን ምን የመሰለ የውቅያኖስ መከራ ውስጥ ከቶኝ። ተኝ ሳሪ፣ ደህና ደሪ። Hello፣ ታመመች? ምን ሆነ? እሺ አሁን የልምድ ልውውጡን ማን ሊሄድልን ነው? በቃ በቃ እኔ መልሼ እደውላለሁ። ምን ዕዳ ነው ሳሪ? ያቺ የባዮሎጂ አስተማሪ እኮ የቀመመችው መድኃኒት ራሷ ላይ ሞክራ ሆስፒታል ገባች አሉኝ።
ታዲያ እኔ ምን አገባኝ?
አይ እንትን ይሄ ልምድ ልውውጡን አንቺ ተክተሽ ብትሄጂ።
አላድርገው በፍጹም። ሳራ ባጣ ቆይነች።
ውይ ውይ ሳሪ የተረጅኛ እንዴ! ትምህርት ቤቱም አይዋረድ፣ እኔም አልጨነቅ።
በፍጹም አልስማማም። በፍጹም አልሄድም።
እግርሽ ላይ ተነጥፌ እየለመንኩሽ ሳሪ፣
የምፈልገውን የምታደርግልኝ ከሆነ በዛ እንስማማለን።
የፈለግሽውን ሳሪ። እንግዲህ በስብሰባዎቻችን ላይ ሳምንታዊ ስብሰባም ሆነ ወራዊ ስብሰባ ላይ ደጋግሜ አነሳዋለሁ። ኬሚስትሪ የትምህርቶች ሁሉ አውራ ነው እላለሁ። እንግዲህ ያልሰማችሁት ኖሮ ይሆናል፣ ግን ብዙ ጊዜ እለዋለሁ። ይህንን
ዝም እያባረረ እኮ ነው፣ እያጨበጨበ አይደለም።
አድናቆት ነው አድናቆት።
አመሰግናለሁ፣ አመሰግናለሁ። እና ምንድን ነው የሁሉም ትምህርቶች የመጨረሻ ውጤት እንዲህ ስትጨምቁት መጨረሻ ለሚወጣው ምንድን ነው? ኬሚስትሪ። ስፖርት አሯሯጥኳቸው አይደል? መጨረሻ ጠብ የሚለው ነው ኬሚስትሪ። ሽንኩርት፣ ነጭ ሽንኩርት ጨመቅሽ፣ ጠብ የሚለው ምንድን ነው? ኬሚስትሪ። ኬሚስትሪ የሁሉም ነገር ውጤት ነው፣ ማሰሪያው ነው። Thank you, thank you, thank you። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።